ልጆች እንዴት ናቸው? ይህንን መልእክቴን ወደሚመለከተው አካል share አድርጉልኝ። ሚስቴ ከተያዘች ወደ 20 ቀን እየተቃረበች ነው። ከእሷ ጋር የተያዙት ጓደኞቿ ባለፈው ደውሎ ልንጫን ተዘጋጅተናል ብለው ለቤተሰባቸው ደውለዋል። ሚስቴ ግን ከተያዘች አንድ ቀንም ደውላ አታውቅም። ከጓደኞቿ ጋርም አልታሰረችም። እሷን ወደ ሌላ ጉርፋ ወስዷታል ነው ያሉኝ። ሚስቴ ሁለት ልጅ ይዛለች። የ2 ዓመት ልጅና የ20 ቀን ልጅ ይዛለች።
ውስጣችን ያለው ብሶት ነው። እኔ ሚስቴ ልጆቼ እስር ቤት ናቸው። ኤምባሲዎች ላይ ብዙ አልቅሻለሁኝ፣ ለምኛለሁኝ። ሁሉም ላይ እየደወልኩኝ በተራ ኤምባሲ ውስጥ ሂጄ አህመድ የሚባለው ነው ብለውኝ እሱን የሚባለው አናግሬዋለሁ። ግን እዚህ የሚዲያ እየለቃቀማች የፌስቡክ ወሬ ነው ይዘህ የመጣኸው ነው ያለኝ። ኧረ ልጆቼ እየሞቱ ነው፣ አልቅሼ ነው የነገርኩት። አታላዝንብኝ ነው ያለኝ። ወላሂ ነው የምላችሁ። ውጣ፣ ዘበኛ ጠርቼ ሳላስወጣ ውጣ፣ እዛ ደውል ብሎ ሰጠኝ። የማይሰራ ቁጥር ነው የሰጠኝ።
የዲያስፖራ ጉዳይ ማለት ከኢትዮጵያዊና ትውልደ ኢትዮጵያዊ ደህንነት ይጀምራል። እነሱን ጥቅም ማስጠበቅ፣ ፍርድ ቤት ጭምር ሄዶ አብሯቸው መሟገት፣ ጠበቃ ሁሉ እንዲቆምላቸው ማድረግ፣ ሌላው mobilize አድርጎ እነሱን መደገፍ፣ እነዚህ የመሳሰሉ ስራዎች ናቸው የሚሰሩት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሙቤ ሚዲያ ቤተሰቦች ባላችሁበት ሰላማችሁ በሌላ መረጃ ብቅ ብያለሁ። እንግዲህ ሁለት ወንድሞቻችን ከሪያድ በጣም የሚያሳዝን መልእክት ልከውልኛል። ሚስቶቻቸው በጣም እስር ላይ ስቃይ ላይ እንደሆኑ፣ በምን አይነት አህዋል እንዳሉ፣ አንዱ ሚስቱ ጠፍታበት በጣም ተጨንቋል። እና በቅድሚያ ግን አምባሳደር ዲና ሙፍቲ ያስተላልፉት መልእክት አለ። በጣም ወሳኝ የሆነ መልእክት ነው። ሁላችንም በጥሞና እንስማቸውና ተመልሰን እንመጣለን። እስኪ አምባሳደር ዲና ሙፍቲ የሚሉትን ሰምተን እንመለስ።
በተለያዩ ሀገራት የሚኖሩ ኢትዮጵያውያን መብትና ጥቅማቸውን የማስጠበቅ እንዲሁም ለሀገራቸው አስተዋጽኦ እንዲያበረክቱ ማድረግ የውጭ ጉዳይ ሚኒስቴር ኃላፊነት ነው። ሚኒስቴሩ በስሩ በሚገኙ ኤምባሲዎችና ተጠሪ ተቋማት አማካኝነት ዲያስፖራው ስለ ሀገሩ ወቅታዊ መረጃ የመስጠትና ተባብሮ እንዲሰሩ የማድረግ ኃላፊነትም አለበት። ይህንን ዓላማ ለማሳካት በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል የተደራጁ ክፍሎች እንዳሉት የሚናገር ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው።
ውጭ ጉዳይ በየኤምባሲው የዲያስፖራ እዚህ የዲያስፖራ department አለው። ዲያስፖራን የሚከታተል እዚህ ኤጀንሲ ነው። አሁን እንዳውም ቀደም ሲል በ DG ደረጃ ነው የነበረው፣ አሁን በኤጀንሲ ደረጃ አለ። ሁለተኛ በየኤምባሲው የዲያስፖራን ጉዳይ የሚከታተሉ ዲፕሎማቶች አሉ። እነዚህ ዲፕሎማቶች ከእለት እለት የዲያስፖራውን ጉዳይ የሚከታተሉ ናቸው። የዲያስፖራ ጉዳይ ማለት ከኢትዮጵያዊና ትውልደ ኢትዮጵያዊ ደህንነት ይጀምራል። እነሱን ጥቅም ማስጠበቅ፣ ፍርድ ቤት ጭምር ሄዶ አብሯቸው መሟገት፣ ጠበቃ ሁሉ እንዲቆምላቸው ማድረግ፣ ሌላው mobilize አድርጎ እነሱን መደገፍ፣ እነዚህ የመሳሰሉ ስራዎች ናቸው የሚሰሩት። ይሄ በሁለት መልክ ነው በዋናነት። አንድ የዲያስፖራውንም ጥቅም በማስጠበቅ ዲያስፖራው ደግሞ የሀገር ጥቅም እንዲያስጠብቅ ማድረግ።
በተለያዩ ሀገራት የሚኖሩ ኢትዮጵያውያን በተናጠል ከሚያደርጉት ድጋፍና ትብብር ባለፈ ተቋማዊ በሆነ መንገድ ተደራጅተው ስለ ሀገራቸው በመነጋገር የመፍትሄ አካል እንዲሆኑም የዲያስፖራ ኤጀንሲ ኃላፊነቱን ወስዶ እየሰራ እንደሆነም አምባሳደር ዲና ተናግረዋል።
በእል ባሉን ኤምባሲዎችና ኤምባሲዎቹ በሚወክሏቸው አካባቢዎች አማካይነት approach ማድረግ ይቻላል ማለት ነው። ከተሳካ ዓለም አቀፍ የኢትዮጵያ ዲያስፖራ የጋራ ማህበርን መመስረት ይቻላል። ይሄ እዚህ ነው መሆን የሚችለው ወይም ማዕከሉን አንድ ቦታ ማድረግ ይችላል። ለምሳሌ የአውሮፓ አገሮች ዲያስፖራ ኢትዮጵያዊ ትውልደ ኢትዮጵያዊ አንዱ የጋራ የሚሰባሰብበት አይነት አደራጀት መፍጠር ይችላል። ግን አሁን ባለው ሁኔታ እየተሰራ ያለው ሁሉም ሀገር በኤምባሲዎቹ አማካይነት collective ማድረግ የሚቻለው እዚህ በዲያስፖራ ኤጀንሲ በኩል። ዲያስፖራ ኤጀንሲ ተጠሪነቱ ለውጭ ጉዳይ ነው። ውጭ ጉዳይ በሚሰጠው አመራር መሰረት ነው የዲያስፖራ ኤጀንሲው ማስተባበር ይችላል። አሁንም የዲያስፖራ ኤጀንሲው የተቻለውን እየተንቀሳቀሰ ያለበት ሁኔታ ነው ያለው።
በእርግጥ ይበልጥ መሄድ አለበት።
የዲፕሎማሲው ስራ መንግስት በሚያደርገው ጥረት ብቻ የሚሳካ ስላልሆነም ሁሉም ዜጎችና ተቋማት የድርሻቸውን ሊወጡ እንደሚገባም አምባሳደር ዲና ሙፍቲ አስረድተዋል።
የአንድን ሀገር ጥቅም ለማስጠበቅ የመንግስት ዲፕሎማቶች፣ ተቀጣሪዎች እንደኔ አይነቶቹ ብቻ በዓለም ላይ የዞሩ የሚያደርጉት ነገር በቂ አይሆንም። ይሄ በ public diplomacy መደገፍ አለበት። Civic society ው፣ የ academic ተቋማት፣ የእምነት ተቋማት ጭምር፣ ሚዲያዎች ጭምር ተሳትፈው መረጃ የመስጠት፣ መረጃ የመቀበል፣ የሀገርን ጥቅም በዓለም አቀፍም ሆነ በአህጉር ደረጃ የማራመድ የዜግነትም ግዴታ አለባቸው። የሚሟላውም የሀገር ጥቅም በተሟላ ሁኔታ የሚጠበቀውም እነዚህ አሁን የጠቀስኳቸው አካላትና ሌሎችም ያልጠቀስኳቸው አደረጃጀቶች አንድ ላይ ሲሆኑ ነው። ድምር ውጤቱ ነው ውጤታማ የሚሆነው።
በወቅታዊ ሀገራዊ ጉዳዮችም በመላ ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኃላፊነታቸውን እየተወጡ እንደሆነም አምባሳደሩ አንስተዋል።
እንግዲህ አምባሳደሩ ያሉትን ሰምታችኋል። ስለዚህ የሪያድ ኤምባሲ ምን እያደረገ እንዳለ፣ ምን እያደረገ እንደሆነ እኔ ምንም እየገባኝ አይደለም። ሁለት ወንድሞቻችን አሉ፣ በጣም ያሳዝናሉ። ሚስቶቻቸው ስቃይ ላይ ነው ያሉት። እነሱ ያስተላለፉት መልእክት አለ። እስኪ መልእክቱን ሰምተን እንምጣ። ለምን እኛም እንደ ሚዲያ ላይ እንዳለ ያለውን ችግር ማድረስ ስላለብን አምባሳደሩም ተናግረዋል። እስኪ ከሰሙን አምባሳደር እንደው የወንድሞቻችን ጭንቀት ከሰሙ እባኮትን እባኮትን ለዚህ እስር ላይ ለሚሰቃዩት እህት ወንድሞቻችን አንድ መፍትሄ ይፈልግላቸዋል። አሁን የወንድሞቻችን መልእክት ሰምተን እንምጣ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ይህንን መልእክቴን ወደሚመለከተው አካል share አድርጉልኝ። ሚስቴ ከተያዘች ወደ 20 ቀን እየተቃረበች ነው። ከእሷ ጋር የተያዙት ጓደኞቿ ባለፈው ደውሎ ልንጫን ተዘጋጅተናል ብለው ለቤተሰባቸው ደውለዋል። ሚስቴ ግን ከተያዘች አንድ ቀንም ደውላ አታውቅም። ከጓደኞቿ ጋርም አልታሰረችም። እሷን ወደ ሌላ ጉርፋ ወስዷታል ነው ያሉኝ። ሚስቴ ሁለት ልጅ ይዛለች። የ2 ዓመት ልጅና የ20 ቀን ልጅ ይዛለች። ገና አራስ ናት። 20 ቀን ከወለደች በ20 ቀኗ ነው የተያዘችው። በምን አይነት ሁኔታ ላይ እንዳለች አላውቅም። ለሚመለከተው አካል share አድርጉልኝ። ውድ የሀገሬ ልጆች አላህ ይጠብቃችሁ ባላችሁበት።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይቅርታ ጀማ፣ ሀሳቤን አልጨረስኩም ነበረ። ያው መቼም ሀሳባችን እዚህ ላይ ያልቃል ባይባልም ብሶታችንና የሚያናግረን የራሳችን ውስጣችን ያለው ብሶት ነው። እኔ ሚስቴ ልጆቼ እስር ቤት ናቸው። ኤምባሲዎች ላይ ብዙ አልቅሻለሁኝ፣ ለምኛለሁኝ። ሁሉም ላይ እየደወልኩኝ በተራ ኤምባሲ ውስጥ ሂጄ አህመድ የሚባለው ነው ብለውኝ እሱን የሚባለው አናግሬዋለሁ። ግን እዚህ የሚዲያ እየለቃቀማች የፌስቡክ ወሬ ነው ይዘህ የመጣኸው ነው ያለኝ። ኧረ ልጆቼ እየሞቱ ነው፣ አልቅሼ ነው የነገርኩት። አታላዝንብኝ ነው ያለኝ። ወላሂ ነው የምላችሁ። ውጣ፣ ዘበኛ ጠርቼ ሳላስወጣ ውጣ፣ እዛ ደውል ብሎ ሰጠኝ። የማይሰራ ቁጥር ነው የሰጠኝ ራሱ ማለት ነው። እና ሁሉም ላይ ከሌላ ቦታም ቁጥር አሰባስቤ ሁሉም ላይ ዘበኞቹንም ጠይቄ ሁሉም ላይ ደውያለሁኝ። ማንም የገዛሁትን ሀሊብና አፋዛ እንኳ እባካችሁ ተባበሩኝ ነው ያልኳቸው ማለት ነው። እና በጣም ከባድ ነው። ሚስቴ ነፍሰ ጡር ነበረች። ልጆች ሚስቴ እስር ቤት ነው ያሉት። አሁንም ወር ከ10 ቀን እየሆናቸው ነው። ሀሊብና አፋዛ እንኳን ላስገባላቸው ባካችሁ ብዬ ነበረ ያለቀስኩባቸው። ግን ማንም የሚረዳ ሰው የለም። እንዲያውም ይስቁብሃል፣ ይሳለቁብሃል፣ ገለማምጠው ያባርሩሃል እንጂ ምንም የኛ ሀሳብና የኛ ለቅሶ ምንም መስሎ አይታያቸውም። አታላዝኑ፣ እዚህ የፌስቡክ ወሬ እያመጣችሁ ነው ያለኝ ወላሂ አህመድ የሚባለው ማለት ነው። እና አላህን ልትፈሩ ይገባል። ኤምባሲዎች እዚህ ውስጥ እንዳላችሁ እናውቃለን፣ ግን አላህን ፍሩ፣ ለዜጋችሁ ስሩ። የጅዳ ቆንጽላ 40 ሺህ ተባለ፣ 42 ሺህ ሰው ተሳፈረ ተባለ። 80 በመቶውን የሸፈነው እኮ የጅዳ ቆንጽላ ጽሕፈት ቤት እኮ ነው፣ የጅዳ ኤምባሲ ነው 80 በመቶውን የሸፈነው። እናንተ ምን ሰራችሁ? እሺ ነፍሰ ጡሮች ሴቶች እያለቁ ትናንትና ታጠቅ ሚዲያ ላይ ቀርቦ የራሱን ሲያለባብስ የነበረው እሺ ነፍሰ ጡር ጽንሷ እየተጨናገፈ ጽንሷ ተጨናግፎ ደሙ እየፈሰሳት ያንን ደም መሸፈኛ አታ ያንን ደም እንትን ማለቻ አታ በጨርቋ እየጠቀለለች ስንት ቀን ስትቀመጥ ማንም ወደ ሐኪም ቤት እንኳን የወሰዳት የለም። ደሙ የደም አላባ ወስዷት በጣም ደክማ ሁለት ልጅ ይዛ በዛ ላይ እንደዚህ ሁና ደም እየወሰዳት ስንት ችግር አሳልፋ ባለቤቴ አልሐምዱሊላህ አሁን ተሻላት በራሱ ጊዜ፣ አላህ ባለ ጊዜ ማለት ነው። እና እባካችሁ እባካችሁ እንደው ላላህ ብላችሁ እንደው ክርስቲያንም ተሆናችሁ በምታምኑት፣ ሙስሊም ተሆናችሁ ላላህ ብላችሁ፣ እዚህ ሪያድ ያላችሁት በአብዛኛው ሙስሊም ናችሁ። ግን የሙስሊም ስነ ስርዓት የሙስሊም ስነ ምግባር የላችሁም። የሙስሊም ቀርቶ የሰው እንትን የላችሁም። የሰው አንጻር እንኳን የላችሁም። ሰው ሰው በመሆኑ ሰዎችን ሊረዳ ይገባል። ሰው በመሆኑ የሆነ እንትን ሊሰማው ይገባል። ሰብአዊነት ሊሰማችሁ ይገባል። ግን እናንተ ራሳችሁን ማለባበስ የራሳችሁን ችግር መሸፋፈን እንጂ የሪያድ ኤምባሲ ምንም እየሰራችሁ አይደለም። አላህን ልትፈሩ ይገባል። እዚህ የተቀመጥነው ለምንድን ነው? ከብትን ፍየል ነው የምጠብቀው ያለ ሰው አለ ስንደውልለት። ለምን እንደዛ ታደርጋላችሁ? አላህን ፍሩ ባካችሁ፣ ባካችሁ አላህን ፍሩ። ወደፊትም ቢሆን በስነ ስርዓት ስራችሁን ስሩ። የተመደባችሁበትን ነገር አክብሩ። እባካችሁ ህዝብ እያለቀ ነው። ህዝብ እየሞተ ነው። ያ ልጅ አልሞተም አላችሁ፣ አለመሞቱን እንፈልገዋለን። ግን የራሳችሁን እንትን ለመሸፋፈን ሳይሆን ሕክምና የሚያገኙበትን ሲታመሙ እንትን የሚሉበትን ስልክ ቀሟቸው እያላችሁ እንትን ከማለትና በእኛ ላይ አድማ ከማድረግና እኛ ላይ ችግር ከመፍጠር እናንተ እንዲያውም መተባበርና ህፃን ልጅ የያዙ ናቸው፣ እንደዚህ እንደዚህ ይደረግላቸው፣ ይመቻችላቸው፣ ቦታው እስር ቤቱ እንዴት ተጨናንቋል፣ እንደዚህ ሆኗል፣ ሽንት ቤታቸው ሞልቷል። ወላሂ ሽንት ቤት ሙሉ ነው። ሽንት ቤቱ የተደፈነ ነው። ሽንት ቤት ነው ያሉበት። እስኪ ይሄንን ገብታችሁ እንኳን እስኪ ምን ላይ እንዳሉ ህፃናቶች ምን ላይ እንዳሉ፣ አፋዛ የላቸውም፣ ምን የላቸውም፣ ልብሳቸው ላይ ነው እንትን የሚሉት የሚጸዳዱት። ያ ሽንት ቤት ሙሉ ነው። ገብተው እንኳን እንዳያጥቡ ልብስና እንትን እንዳይታጠብ። ኧረ እባካችሁ እንደ ራሳችሁ የኛ ልጆች እዛ ቢታሰሩ የኛ ልጆች እዛ ቢሆኑ ብላችሁ አስቡ እባካችሁ።
እንግዲህ መልእክቱን የወንድሞቻችን እንደሰማችሁት ነው። በጣም የሚያሳዝን ነው። በጣም ውስጥ የሚነካ ነው። اللهم يا مفرج الأمور فرج عنهم يا رب العالمين። እህቶቻችን እስር ላይ ላሉት ለሚሰቃዩት ልጆቻቸውን ይዘው اللهم فرج عنهم اللهم سهل عليهم اللهم لا سهل إلا ما جعلته سهل يا أرحم الراحمين። ሁላችንም በዱዓ እንተባበራቸው። እኛ እንግዲህ የቻልነውን ያህል ከጎናቸው ለመቆም እንሞክራለን። በተረፈ አላህ ይወፍቀን፣ አላህ ይወፍቃቸው። እንግዲህ ቪዲዮውን share ማድረግ like ማድረግ አትርሱ። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን የቻናሉ ቤተሰብ እንድትሆኑ ጥሪዬን አቀርባለሁ። በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።